السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአዚዛ አህመድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው ወይ? ሰላም ሰላም ብያለሁ። ከእኔ ጋር አልሐምዱሊላህ እኔ በጣም ሰላም ነኝ። ኢንሻአላህ ዛሬ ደግሞ የ بدجاج سلق ይዤላችሁ መጥቻለሁ ማለት ነው። ሩዝ سلق በ دجاج ማለት ነው። መጀመሪያ دجاج ኡን قشሩን አናነሳውም ማለት ነው። ያው እንግዲህ የዚህ ሀገር دجاج እንደዚህ ሆኖ ነው የሚመጣ ማለት ነው። ወይም እንደዚህ ለሁለት እንከፍለውና ይህንን አናነሳውም ማለት ነው። እና ኢንሻአላህ ያው ማጠቢያ የምጠቀማቸው እዚህ ጋር የሚታያችሁ ነው። በሎሚ፣ በ ملح፣ በጨው ማለት ነው። እና ደግሞ በ خل ማለት ነው ማጥበው፣ ያው دجاج ሽታ ምናምን ስላለው لازم በዚህ መታጠብ አለበት ማለት ነው። እንደዚህ ካልታጠበ ምግብ ስትሰሩት ሽታ ያመጣል ማለት ነው። እሺ ውዶች፣ ይኸው ለሁለት ቆርጬዋለሁ ማለት ነው። እስከነ قشሩ ወይም እስከነ ጅልዳው ማለት ነው። አሁን ከዛ በመጀመሪያ በ ملح እናጥበዋለን። ከዛ ደግሞ በ خل እናጥበዋለን። ከዛ ደግሞ ግማሽ ليمون አድርገን ዘፍዝፈን እናስቀምጠዋለን ለትንሽ ጊዜ ማለት ነው። عشان ለሽታው ማለት ነው። ሽታው ምክንያቱም በደንብ ካላጠብነው ያው دجاج እንደምታውቁት ሽታ ምናምን ስላለው በደንብ ማጠብ አለብን ማለት ነው። Okay ውዶች፣ ይህንን ይመስላል። አጥቤ ጨርሼ በ ليمون ዘፍዝፌዋለሁ። ቢያንስ አሁን አንድ 10 ደቂቃ ምናምን ሆኖታል ከዘፈዘፍኩት በ ليمون ማለት ነው። ሽታው በጣም አሪፍ ነው። የ دجاج የዶሮ ሽታ የለውም ማለት ነው። አሁን ኢንሻአላህ ይሄ አንድ 10 ደቂቃ አሁን በድጋሚ ያቆየዋለሁ። እዚህ ጋር بصل ሽንኩርት ማለት ነው። ለአራት አንዱን ለአራት ከፍለን እናደርጋለን። ከዛ ደግሞ አራት حبة ثوم እና ሶስት حبة እንትን ማለት ነው هيل እናደርግና ከዛ ملح እናደርጋለን ማለት ነው። ጨው ማለት ነው። ከዛ እሳቱን እንለኩሳለን፣ ውሃ እናደርጋለን ማለት ነው። ከዛ ውሃው እስኪፈላልን ድረስ ይሄ ተዘፍዝፎ ይቆያል። ውሃው ሲፈላ በውሃ ለቅለቅ አድርገን ከፈላ ውሃ ላይ እንጨምራለን ማለት ነው። እሺ፣ ውሃችን ፈልቷል። አሁን ይህን ለቅልቄዋለሁ። دجاج እናደርጋለን ማለት ነው። ቢያንስ 1 ሰዓት ወይም 40 ደቂቃ ምናምን ይፈጃል። እንትናችን እስከሚበስል፣ دجاج ኣችን እስከሚበስል ድረስ ሰላጣ እንሰራለን ማለት ነው። እሺ፣ دجاج ኣችን በስሏል። እንትንለውና እሳቱን ቀንስና እዚህ ስኒያ ላይ እናደርገዋለን ማለት ነው። ብስሚላ። ይሄው እንደምታዩት دجاج ን አውጥቼዋለሁ። በጣም حار ነው። ትንሽ እስኪበርድ ድረስ ያው በዚህ ሁለት በዚህ አድርጌ ሩዝ አጥቤ ያለው ማለት ነው። ሩዝ የሰሊጉን ማለት ነው። ሩዝ مصري ማለት ነው። ከዛ እንደዚህ እዚህ ታደርጋላችሁ። ከዛ مستكة ማለት ነው። مستكة በዚህ ትንሽ እንትን ብላችሁ ታደርጋላችሁ ማለት ነው። ሁለት حبة ምናምን ማለት ነው ታደርጋላችሁ። ከዛ በኋላ خلاص ይሄ ይበስላል ማለት ነው።
ከዛ ይሄ ስለሚፋጅ እስከዛ ኸልጣውን እንሰራለን ማለት ነው። እዚህ ጋር ሳህን ታስቀምጡና ትንሽዬ ዘይት ታደርጋላችሁ። Okay፣ ከዛ በኋላ ይሄ አባዚር ማለት ነው። فلفل أسود፣ كمون፣ كزبرة ناشفة፣ ملح ና مشكل ማለት ነው። ከዛ እዚህ ጋር ታደርጋላችሁ። ከዛ ይሄ በጣም حار ስለሆነ ስለሚፋጅ ትንሽ መብረድ አለበት ማለት ነው። ለመቀባት በጣም حار ነው። እስከዛ ድረስ ሰላጣችንን እንሰራለን ማለት ነው። ሰላጣ እንግዲህ ይህንን ይመስላል። አጥቤ አዘጋጅቻለሁ። ካሮት፣ ኪያር፣ ሽንኩርት፣ ይሄኛው ሽንኩርት ማለት ነው። ጥማጥም፣ فجل እና كزبرة፣ شبت እና خس ማለት ነው። جرجير፣ እዚህ ጋር جرجير፣ Okay፣ ሰላጤን እየከተፍኩ ነው። አሁን دجاج ኡ ስለበረደልኝ ኢንሻአላህ ይህንን እቀባዋለሁ ማለት ነው። فرن ኡን መለኮስ አለባችሁ። لازم እንትን መሆን አለበት ማለት ነው። حار መሆን አለበት። እንደዚህ አድርጋችሁ ሐምራ እስከሚሆን ድረስ፣ ቀይ እስኪሆን ድረስ فرن ትከትታላችሁ ማለት ነው። Okay፣ ይኸው ሩዛችን በስሏል። አሁን ሲበስል ነው እንትን የምናደርግበት፣ حليب እናደርግበታለን ማለት ነው። حليب ኒዶ ካደረግንበት እንትን ይልብናል፣ جامد ነው የሚሆንብን ማለት ነው። በኋላ ሰው ይሄኛውን حليب ነው የምንጠቀም ማለት ነው። ትንሽ ጨምርበት። ከዛ ኢንሻአላህ ድጃጅም ደግሞ فرن ውስጥ ነው፣ ትንሽ ቆየት ብሎ ይወጣል ማለት ነው። እሺ ወዶች፣ ጨርሻለሁ ሰላጣዬን ማለት ነው። ይሄን ይመስላል። ከዛ አሁን ደግሞ ሰሊጥ ጋር የሚበላው ድቆስ ማለት ነው። እዚህ ጋር ኩዝበራና ጥማጥም ያደረኩኝ ማለት ነው። ከዛ ቃሪያ ወይም فلفل حار ማለት ነው። ብዝሩን አውጥታችሁ እዚህ ጋር ታደርጋላችሁ። ከዛ እንትን እንዲልልን እንዲዞርልን ትንሽዬ ውሃ እናደርግበታለን ማለት ነው። ከዛ እንፈጨዋለን ማለት ነው። ይመስላል። ከዛ በኋላ እዚህ ሳህን ላይ እናደርገዋለን ማለት ነው። ይህን ይመስላል። ከዛ በኋላ ملح እና ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም አሪፍ እና በጣም ሁሌ የምሰራው ነው። ያኔ በየቀኑ ባልሰራም ከሳምንት ሁለት ጊዜ ሶስት ጊዜ የምሰራው ነው። በጣም ጣፋጭ ነው። ሰዎች በጣም ነው የሚወዱት እና ሰርታችሁ ሞክሩት፣ ትወዱታላችሁ ማለት ነው። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።